የኢትዮጵያ ንግድ ባንክ የ2014 ዓ.ም እቅድ አፈጻጸምን ገምግሞ በቀጣይ ዓመት ስለሚከናወኑ ተግባራት አቅጣጫ ለማስቀመጥ ውይይት እያደረገ ይገኛል። በውይይቱ መክፈቻ ስነ ስርዓት ላይ የባንኩ ፕሬዝዳንት አቤ ሳኖ እንደተናገሩት በኮሮና ምክንያት ተዳክሞ የነበረው ኢኮኖሚ እንቅስቃሴ መሻሻል አሳይቷል። ይሁን እንጂ የሩሲያና ዩክሬን ጦርነት በዓለም አቀፍ ኢኮኖሚ ላይ ትልቅ ተጽዕኖ እያደረሰ እንደሚገኝ አስገንዝበዋል። በሰሜኑ የኢትዮጵያ ክፍል የነበረው ጦርነት፣ ድርቅና መሰል ችግሮች ሌላው ለፋይናንስ ሴክተሩ ተግዳሮት እንደነበሩ አቶ አቤ ሳኖ ያነሳሉ።
የዓለም አቀፍ ኢኮኖሚ በመጀመሪያው ግማሽ ዓመት ኮሮና ተጽዕኖ በመጠኑም ቢሆን እየተላቀቀ መነቃቃትን ቢያሳይም የሩሲያና የዩክሬን ጦርነት በዓለም አቀፍ ኢኮኖሚ ላይ ከፍተኛ ተጽዕኖ እያስከተለ ይገኛል። እንግዲህ ከዚህ ቀደም ብሎ ኮሮና በተለይ በሎጂስቲክ ላይ ከፍተኛ መቃወስን አምጥቶ ነበር። ይሄ ተጨማሪ ችግር ነበር ማለት ነው። በዚህም የተነሳ በሸቀጦች አቅርቦት ላይ በተለይም በኢነርጂና በምግብ ነክ ሸቀጦች ላይ መስተጓጎል በማጋጠሙ ከፍተኛ የዋጋ ጭማሪ አስከትሏል። የኢኮኖሚ መቀዛቀዝ በዓለም አቀፍ ደረጃ እንደሚኖርም ተገምቷል። በ21/22 በጀት ዓመት በሰሜኑ የሀገራችን ክፍል የነበረው ጦርነትና በተለያዩ ስፍራዎች የነበሩ አለመረጋጋቶች እንዲሁም በደቡብና ምስራቅ አገሪቱ ክፍሎች የተከሰተው ድርቅ በሀገሪቱ ኢኮኖሚ ላይ አሉታዊ ተጽዕኖ አሳድሯል።
በበጀት ዓመቱ የኢትዮጵያ ንግድ ባንክ ከታክስ በፊት የ27.5 ቢሊዮን ብር ትርፍ ማምጣቱን ፕሬዝዳንቱ ጠቁመው ይህ ከባለፈው ዓመት ጋር ሲነጻጸር የ49.3 ቢሊዮን ብር ጭማሪ ማሳየቱን አመላክተዋል። በበጀት ዓመቱ መጨረሻ የባንኩ አጠቃላይ ሀብት 1.2 ትሪሊዮን ብር መድረሱም ተብራርቷል። የውጭ ምንዛሪ አቅርቦትን መጠንን ወደ 7.7 ቢሊዮን ዶላር እንደነበርም ተጠቅሷል።
ባንካችን በበጀት ዓመቱ 27.5 ቢሊዮን አጠቃላይ ትርፍ ያስመዘገበ ሲሆን ይህም ከእቅድ አንጻር የ16.3% ብልጫ ነበረው። ከአምና ተመሳሳይ ወቅት ጋር ሲነጻጸር የ43.9% እድገት አስመዝግቧል። የባንኩ አጠቃላይ ሀብት በበጀት ዓመቱ መጨረሻ ወደ 1.2 ትሪሊየን የደረሰ ሲሆን የውጭ ምንዛሪ ክፍያም ስንመለከትም በበጀት ዓመቱ ወደ 7.7 ቢሊዮን የአሜሪካን ዶላር በመንግስት ትኩረት ለተሰጣቸው ለተለያዩ ገቢ ዕቃዎች እና ሌሎች ክፍያዎች የተፈጸመ ሲሆን ይህም ለግሉ ዘርፍ 1.4 ቢሊዮን የአሜሪካን ዶላር እና ለማዳበሪያና ሌሎች ግብአቶች የአሜሪካን ዶላር ወደ 1 ቢሊዮን የተከፈለን ያካትታል። በአጠቃላይ የነበረው የውጭ ምንዛሪ አቅርቦት ከአምና ተመሳሳይ ወቅት ጋር ሲነጻጸር የ48% ብልጫ አስመዝግቧል።
በፋይናንስ ዘርፉ ሶስት ተጨማሪ ባንኮች ወደ ስራ መግባታቸው ለደንበኛ ይበልጥ የተሻለ አገልግሎት ለመስጠትና የተወዳዳሪነት ስሜት ከመፍጠር አኳያ ትልቅ አቅም እንዳለው አቶ አቤ ሳኖ የንግድ ባንክ ፕሬዝዳንት አስገንዝበዋል።
በፋይናንስ ሴክተሩ በኩል በበጀት ዓመቱ ሶስት ተጨማሪ አዳዲስ ባንኮች ወደ ኢንዱስትሪው የተቀላቀሉ ሲሆን ይህም ለማህበረሰቡ አማራጭ የፋይናንስ አገልግሎቶችን የሚያሰፋለት ሲሆን በኢንዱስትሪ ውስጥ በቀጣይ የሚኖረውን ውድድር ከፍተኛ እንደሚሆን ይጠበቃል።
የኢትዮጵያ ንግድ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ በበኩላቸው ኢትዮጵያ በጦርነት ኢኮኖሚ እንኳን 6.6% እድገት ማስመዝገቧን አመላክተው ለዚህም የፋይናንስ ዘርፉ ትልቅ አስተዋጽኦ እንዳበረከተ አስምረዋል።
የጦርነት ኢኮኖሚ እንደምንመራው አገር ያንን ሁሉ ችለን 6.6% እድገት ለማስመዝገብ በርካታ ስራዎችን ለመስራት ተሞክሯል ማለት ነው። የእያንዳንዱ የኢኮኖሚ ዘርፎች ከመቼውም ጊዜ በላይ ስራ በመስራታቸው ያ ሊገኝ ችሏል። ለዚሁ ደግሞ ከፍተኛ አስተዋጽኦ አድርጓል ብዬ ማምነው ደግሞ የፋይናንስ ዘርፎቹ ያበረከቱት አስተዋጽኦ ነው ማለት ነው። በቂ ነው ባይባልም ከፍተኛ የሆነ ብድር ሰጥተዋል።
ለግብርና ስራ በ2014 ዓ.ም ብቻ 60 ቢሊዮን ብር ባንኩ ብድር እንደሰጠም አቶ ተክለወልድ አጥናፉ ተናግረው ይህ ቀጣይነት ሊኖረው እንደሚገባ አስረግጠዋል።
ለግብርናው ዘርፍ ማለትም ለማዳበሪያ፣ ለምርጥ ዘርና ሌሎች mechanized ለሆኑት ጉዳዮች በ2014 በጀት ዓመት ወደ 60 ቢሊዮን ብር አካባቢ የሚጠጋ የተሰጠ ሲሆን ይሄ ከመቼውም ጊዜ በላይ ትልቅ ገንዘብ ኢትዮጵያ ንግድ ባንክ ብቻ የሰጠው ማለት ነው።
ስለዚህ ይሄ ሊበረታታ ይገባል።
የኢትዮጵያ ንግድ ባንክ ከሰጠው ብድር ውስጥ 120.6 ቢሊዮን ብር መሰብሰቡ በመግለጫው ላይ ተጠቁሟል። በዲጂታል የባንክ አማራጭ በተደረገ እንቅስቃሴም 1.2 ትሪሊዮን ብር መዘዋወሩም ተመላክቷል።